በዚህ በፖለቲካ ዲፕሎማሲ ብለን በምንለው አውድ ስር ጎላ ያሉ ጉዳዮችን ካየን፣ የቀድሞ የኬንያ ፕሬዚደንት የነበሩት ማዊ ኪባኪ ባለፈው ሳምንት አልፏል። ለሳቸው ሀዘን ክብርት ፕሬዚደንት ሳህለወርቅ ያስተላለፉበት ሁኔታ ነው ያለው። እግረ መንገዳቸውም በዚህ በሳቸው መሸኛ ስነ ስርዓት ላይ ለመገኘት ናይሮቢ ነው ያሉት ክብርት ፕሬዚደንት። እዚህ ጋር የሚነሳው ቁም ነገር በመልእክት ውስጥ፣ በሀዘን መግለጫው መልእክት ውስጥ ፕሬዚደንት ምዋይ ኪባኪ ለሁለቱ ሀገሮች ግንኙነት መሰረት ከጣሉት፣ በአመራራቸው ዘመን የሁለቱ ሀገሮች ግንኙነት ወደ ተሻለ ደረጃ፣ ወደ ላቀ ደረጃ እንዲደርስ ብርቱ ጥረት ካደረጉ መሪዎች መካከል መሆናቸው ነው የተወሳው። በውጭ ጉዳይ ሚኒስቴርም ተመሳሳይ ሀዘን መግለጫ ተላልፏል። ሌላው ያው አንዳንድ መልእክቶች የሀዘን ናቸው፣ አንዳንዶች ደግሞ የደስታ መልእክት ነው። የፈረንሳይ ፕሬዚደንትም በዚህ ባለፈው ሳምንት ከቀኝ አክራሪ ቀኝ ክንፍ ፓርቲ ተወዳዳሪ ጋር ባደረጉት ውይይት ማነው ውድድር ለሁለተኛ ጊዜ እንደገና አሸንፏል። ለሳቸውም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የደስታ መግለጫ አስተላልፈውላቸዋል። እዚህም ጋር የተመለከተው ነገር የፈረንሳይና ኢትዮጵያን ግንኙነት በእሳቸው አመራር ስር ወደ ላቀ ደረጃ ለማድረስ ያለው ፍላጎት ነው የተመለከተው። ሌላው በዚህ ሳምንት የኢትዮጵያ መንግስት የአፍሪካ መድኃኒት ኤጀንሲ፣ African Medicine Agency ከተባለው ተቋም ጋር ስምምነት ተፈራርሟል። ይሄ በምህጻረ ቃል በእንግሊዝኛው AMA የሚሉት African Medicine Agency ዋና ዋና ተግባራቶቹ የሚሆኑት የአፍሪካን local መድኃኒት ልማትን ማበረታታት ነው። በአፍሪካ ውስጥ የሚሸጡ መድኃኒቶች የተሻለ ጥራት እንዲኖራቸው መስራት ነው። በአፍሪካ የፋርማሲና የመድኃኒት ኢንዱስትሪዎች ላይ እምነት እንዲያድርና እንዲፋፉ ማድረግ ነው። ይህንን የሚያስችል ህጋዊ ማዕቀፍ ማውጣት ነው። ኢትዮጵያ ይህንን ስትፈርም 29ኛ የአፍሪካ ሀገር ናት። In fact ይሄ ተቋም ስራውን ሙሉ በሙሉ የሚጀምረው ህጋዊ አካልነቱን እንደያዘ ማለት ነው በ2023 በነጮች አቆጣጠር ነው የሚሆነው። በዛን ሰዓት ሙሉ በሙሉ ወደ ትግበራ ይገባል ማለት ነው። ሌላው unfortunately ሀዘን እንግዲህ አንዳንዴ ይበረታል። በኢትዮጵያ ለበርካታ ዓመታት፣ ለተወሰኑ ዓመታት ሰርተው የነበሩት የማሊ አምባሳደር በዚህ ባለፈው ሳምንት እዚሁ አዲስ አበባ ህይወታቸው አልፏል። በአጭር ህመም ነው። እሳቸው ጋር ለእሳቸው የሀዘን መግለጫ ያው በ diplomatic channel በውጭ ጉዳይ በኩል ተላልፏል። ዛሬ 8 ሰዓት ከሰዓት በኋላ ወደ ሀገራቸው ይሸኛሉ። ከዚህ ሌላ በማልታ፣ በጊኒ ቢሳው፣ በዱባይ፣ በብራዚል እና በስዊድን የተወከሉ አምባሳደሮቻችን ሰሞኑን የሹመት ደብዳቤያቸውን፣ አንዳንዶቹ ቅጂውን፣ አንዳንዶቻቸውን ለመሪዎች የሹመት ደብዳቤያቸውን ያቀረቡበት ሳምንት ነው። በወቅቱም እነዚህ አምባሳደሮች በኢትዮጵያና በተጠቀሱት ሀገሮች መካከል ያለውን ግንኙነት የሹመት ደብዳቤ ካቀረቡላቸው የሀገሪቱ ኃላፊዎች ጋር ውይይት አካሂደዋል ማለት ነው። ሌላው የምናነሳው ጉዳይ እንደ አውሮፓ አቆጣጠር መጋቢት 24 2022 ታውጆ የነበረው ይሄ indefinite truce የሰላም አዋጅ ማለት ነው። ኢትዮጵያ ውስጥ የነበረውን ግጭት ለማቆም የታወጀው ተግባራዊ ከመሆኑ ጋር በተያያዘ በአሁኑ ሰዓት የሰብአዊ መብት ድጋፍ ወደ ትግራይ ያለምንም ገደብ እየሄደ ያለበት ሁኔታ ነው ያለው። በእስካሁኑ ምናልባትም 2-3 ቀናት ወደኋላ ቀንሰን 146 የሚሆኑ convoys ወደ ትግራይ ደርሷል። ከነዚህ ውስጥ 9 የነዳጅ ታንከሮች ሁሉ አሉ።
እነዚህ convoys ያለምንም impediment ወደዛ እየሄዱ ያለበት ሁኔታ ነው ያለው። የእርዳታ ድርጅት ምንም የተገደበበት ሁኔታ እንደሌለ ነው። በተለይ በኢትዮጵያ መንግስት በኩል route ኡ በደንብ እየተሳለጠ ያለበት ሁኔታ ነው ያለው። በተቻለ መጠን ያለው እርዳታ ባለው አቅም እየተሰጠ ያለበት ሁኔታ ነው ያለው። ምናልባት ያለው ችግር አንዱ የ donors community በኩል ያለው እጥረት ነው። የ donors community እጅ ማጠር አለ። ይሄ እንግዲህ supply ኡን ላይ ተጽዕኖ ይኖረዋል። በተፈለገው ደረጃ አይሄድም። ሁለተኛ የተረጂ ብዛት አለ። እንደምታውቁት በበርካታ አካባቢዎች ነው በጦርነቱ ግጭቱ ብቻ ሳይሆን፣ በትግራይ፣ በአማራና በአፋር ብቻ ሳይሆን በደቡብም፣ በሶማሊያ፣ በኦሞ፣ በኦሮሚያ ጭምር ድርቅ የተከሰተበትና በርካታ ሰዎች የድጋፍ ፍላጎት ውስጥ የገቡበት ሁኔታ ነው ያለው። ሌላው ሰሞኑን ለዚህ ለእርዳታውን ያለምንም ገደብ ማመላለስ እንደ ሁኔታዎች እንደ ቅድመ ሁኔታ ከተቀመጡት ነገሮች መካከል ህወሓት የያዛቸውን የአፋር ግዛቶች እንዲለቅ የሚል ነው። ነገር ግን አርቢቲ፣ በረሃሌና አባለ ከተባሉት አካባቢዎች በስተቀር ከሌሎች አካባቢዎች ይህ ኃይል አለመውጣቱን ነው የአካባቢ ምንጮች፣ የፖሊስ ኮሚሽነር ጭምር እየገለጹ ያሉት። አሁንም በአንዳንድ የአፋርና የአማራ ወረዳዎች ይህ ኃይል እንዳለ እየተነገረ ነው ያለው። ይሄ እንግዲህ እርዳታው ላይ የራሱ ተጽዕኖ አለው። ምንድነው እዚህ መገለጽ የተፈለገው? የኢትዮጵያ መንግስት ምንም አይነት እርዳታ ገደብ እንዳላደረገ ነው። እጥረቱ ካለ ቅድም ባልኩት ሁለት ምክንያቶች ነው። አንደኛው የዓለም አቀፍ እጅ ጋር ያለው እጥረት ነው ማለት ነው። ስለዚህ አሁንም ሁለት ነገሮች ናቸው ከዓለም አቀፍ ህብረተሰብ የሚጠበቀው። አንደኛው የእርዳታ እጁን ይበልጥ መዘርጋት አለበት። ሁለተኛ የህወሓት ኃይል ከያዛቸው አካባቢዎች በተለይ ወረዳዎች አካባቢ እንዲለቅም ግፊት ማድረግ አለበት። ይህንን ያለ ምንም በግልጽ ቋንቋ ሊናገረው ይገባል የሚል ነው። እንደገና provoke የማድረግ ምልክቶችም ይታያሉ። 2022 የዚህ ድርጅት ተቋም መሪ ለተባበሩት መንግስታት ድርጅት አፕሪል ላይ በጻፈው ደብዳቤ ላይ ጥቃት ለመፈጸም አንዳንድ ነገሮችን ለማድረግ intention ኦች እንዳሉት የገለጸበት ሁኔታዎች ናቸው ያሉት። ይሄ ነው እንግዲህ በዚህ በኩል ማለት የምንችለው። በኢኮኖሚ ዲፕሎማሲ ረገድ በጃፓን የሚገኘው ኤምባሲያችን Inspire Africa Association ከተባለ ድርጅት ጋር በመተባበር ከስድስት ከሚሆኑ ታላላቅ የጃፓን ኩባንያዎች ጋር በ hydro power፣ በ construction፣ በፋርማሲ፣ በኤሌክትሮኒክስ እና ቴክኖሎጂ ዘርፍ ትብብር ለመፍጠር የሚያስችል ስራ ሰርቷል። Doing Business in Ethiopia በሚል ሴሚናር ነው ይሄ ነገር የታጀበው ማለት ነው። የህንድ ኤምባሲያችንም ከህንድ ኢኮኖሚና ንግድ ድርጅቶች ጋር ባደረገው ውይይት የህንድ የተለያዩ ኩባንያዎች ወደ ኢትዮጵያ መጥተው invest እንዲያደርጉ መልእክት ያስተላለፈበትና ይሄም ቅቡል የሆነበት ሁኔታ ነው የነበረው። ሌላው ዜጋ ተኮር ዲፕሎማሲ በሚለው ስር ያው ቀደም ሲል ከሳውዲ ዜጎችን የማመላለሱ ስራ ቀጥሏል። በዚህ ሳምንት ብቻ ወደ 2382 ገብቷል። በአጠቃላይ በእስካሁኑ 15,300 በላይ ዜጎች ወደ ሀገራቸው መጥተዋል። ሌላው ከኢድ እስከ ኢድ የሚል ኤክስፖ እንዲሁ ተከፍቷል። ይሄ ከኢድ እስከ ኢድ የሚለው ኤክስፖም ዜጎች በዓመት በዓልን ምክንያት አድርገው አንድም ሃይማኖታዊ በዓልን ለማክበር፣ ሁለት ዘመዶቻቸውን ለማየት፣ ሶስት ሀገራቸውንም ለመጎብኘትና ለሀገራቸው የሚፈልግባቸውን አስተዋጽኦ ለማድረግ የሚያዘጋጃቸው መድረክ ነው። ቀደም ሲል ጀምረናል። No more የሚል እንቅስቃሴ ውስጥ የነበረው ኢትዮጵያዊነት ሁሉ ኢትዮጵያ የመጣበትና እዚህም ሃይማኖታዊ የሆኑ እንቅስቃሴዎች ጭምር ገናን፣ የመሳሰሉትን ሁሉ አክብሮ የተመለሰበት ሁኔታ ነው ያለው። አሁንም ኢድ ከኢድ የሚለው እሱ ነው። ይሄ ፕሮጀክት በነገራችን ላይ አንድ ጊዜ ብቻ ዘንድሮ ብቻ ሆኖ የሚቆም ሳይሆን በቀጣይነት ለምሳሌ የሚቀጥለው ዓመት ዘመን መለወጫም ላይ፣ ቀጥሎ መስቀልም ላይ both ባህላዊ በዓላትን ሃይማኖታዊ በዓላትን ባገናዘበ ለዜጎች opportunity ፈጥሮ እዚህ አካባቢ መጥተው አስተዋጽኦ የሚያደርጉበት ሁኔታ ለመፍጠር የተዘረጋ የረዥም ጊዜ ስልት ነው እንጂ አንድ ጊዜ አይደለም። አሁንም ከኢድ እስከ ኢድ የሚለውም የዚህ አካል ነው። እዚህ ለዚህ ከኢድ እስከ ኢድ ለሚለው ኤክስፖ ተከፍቷል። እዛ ላይ የኢትዮጵያ ምርቶች የቀረቡበት ሁኔታ ነው ያለው። እንደዚሁም ከትላንት ወዲያ ማምሻውን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አማካይነት ለኢፍጣር የተደረገበት ሁኔታ ነው ያለው። እዛም ላይ የተወሳው ጉዳይ ይሄው ነው ማለት ነው። ኢድ ከኢድ የሚለውን ኩነት በቀጣይነት የማስኬድና የማስጀመር ሂደት ነው ማለት ነው። በተረፈ ውጭ ያሉ ኤምባሲዎቻችንም እዚሁ ሂደት ውስጥ በመሳተፍ እዚሁ እኛ ሀገርና ሌላም አካባቢ እንደሚደረጉት የኢፍጣር ፕሮግራሞችን በማዘጋጀት ብዙ ስራ ሰርቷል። ዱባይ፣ አንካራ፣ ሳውዲ ኤምባሲዎች ተጠቃሽ ናቸው ማለት ነው። ሌላው መጨረሻ ላይ የአቅም ግንባታ ስራዎች ናቸው። የማልታና የኢትዮጵያን ዩኒቨርሲቲዎች ለማቀራረብ በጣሊያን ኤምባሲያችን በኩል በተደረገው ጥረት ከስምምነት ተደርሷል። የማልታ ዩኒቨርሲቲ ኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች ጋር አብሮ ለመስራት እንደዚሁ ፍላጎት ያሳየበትና እቅድም ወጥቶ ለመንቀሳቀስ የታቀደበት ሁኔታ ነው ያለው። በተረፈ እዚሁ በዋና መስሪያ ቤት ያለፉት 9 ወራት የእቅድ አፈጻጸም በትላንትናው ዕለት እዚሁ ባለንበት አዳራሽ ውስጥ የተገመገመበት ሁኔታ ነው ያለው። በጥቅሉ እቅዱ የተፈጸመበት atmosphere በጣም tense እንደነበር፣ የሕግ በላይነትን የማስከበርና የሀገርን ሉዓላዊነት የማስከበር እንቅስቃሴዎች በከፍተኛ ደረጃ በነበሩበት፣ ዓለም አቀፍ ተጽዕኖ ግፊት በኢትዮጵያ ላይ እጅግ በጣም በከፍተኛ ደረጃ በደረሰበት፣ እንደዛም ሆኖ ግን ያንን ለመቋቋም ተቋሙ በቅንነት ያሉትን ኃይሎች አስተባብሮ በውጭም በውስጥ ያሉትን ኃይሎች ጋር በመተባበር መልካም ስራ የሰራበት ሁኔታ እንደነበር ነው የታየው። በተለይ የተቋሙን የስራ ድርሻ በሚመለከት የውጭ ተጽዕኖን በመቋቋም ረገድ አሁን የተደረሰበት ሁኔታ የዚህ ተቋም እና ሌሎች ተቋማት በአጠቃላይ ሕዝብና ሀገር በአጠቃላይ ባደረጉት እንቅስቃሴ መሆኑ ነው የታየው። አስቸጋሪ በሆነ atmosphere ውስጥ የተፈጸመ እቅድ፣ ዓለም አቀፍ ጫና በበረታበት ሁኔታ ውስጥ የተፈጸመ እቅድ፣ ስጋቶች ዜጋ ጭምር የሰጋበት ሁኔታ ነው የነበረው ማለት ነው። ይሄ በጥሩ ጎኑ የተገመገመበትና ከዚህ በኋላ ደግሞ እጥረቶችም እንደዚሁ በግልጽ የታዩበት፣ የሚሟሉ ነገሮችም ታክለው የሚቀጥለው እንቅስቃሴ በዚህ በውጭ ግንኙነት ረድፍ ምን መደረግ አለበት የሚለውን ነገር የተስተዋለበት አይነት የአቅም ግንባታ እንቅስቃሴ ነው የተደረገው ማለት ይቻላል ትላንት እና በጥሩ ሁኔታ ነው የተጠናቀቀው። እነዚህ ናቸው በዋናነት ያዝኳቸው።